የኦሮሚያ ክልል የ2012 በጀት ዓመት የፕሮጀክቶች አፈጻጸም ግምገማ በዛሬው ዕለት ተካሂዷል። በግምገማ መድረኩ ላይ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳን ጨምሮ የክልሉ ከፍተኛ የስራ አመራሮችና በክልሉ በኮንስትራክሽን ዘርፉ የተሰማሩ የስራ ተቋራጮችና አማካሪዎች ተገኝተዋል። በመድረኩም የኦሮሚያ ኮንስትራክሽን ባለስልጣን በ2012 በጀት ዓመት በክልሉ የነበረውን የፕሮጀክት አፈጻጸምና ቀጣይ በጋራ መስራት የሚቻልባቸውን ነጥቦች በማቅረብ ውይይት ተደርጎበታል። በዚህም በ2012 በጀት ዓመት ፕሮጀክቶችን የማጠናቀቅ ዘመን በሚል ክልሉ ከፍተኛ ትኩረት ሰጥቶ መስራቱ፣ ለዓመታት ሲንከባለሉ የቆዩና በበጀት ዓመቱ የተጀመሩ ከ4000 በላይ ፕሮጀክቶች መጠናቀቃቸው የተገለጸ ሲሆን፣ በሂደቱም የተሻለ አፈጻጸም ያስመዘገቡ 37 ተቋራጮች፣ አንድ አማካሪ እውቅና ማግኘታቸውና ስራቸውን በአግባቡ ያላከናወኑ 180 ተቋራጮችም ተለይተው እርምጃ የተወሰደባቸው መሆኑ ተነስቷል።
37 ኮንትራክተሮች በ2012 ላይ ብቻ የሚቆይ እውቅና ሰጥተናቸዋል ማለት ነው ለአፈጻጸማቸው። እንደዚሁም አንድ consultant እንደዚሁ እውቅና ሰጥተናል። 180 የሚሆኑ ኮንትራክተሮች ደግሞ ከዚህ በፊት የጥራት ችግር፣ ፕሮጀክት የማጓተት፣ መጨረሻም ጥሎ የመሄድ፣ ፕሮጀክት ኮንትራት የማቋረጥ ችግር የፈጠሩትን ደግሞ ከፕሮጀክቶቹ ባለቤቶች በመጣልን information እና እኛም በጠየቅነው ጥያቄ መሰረት፣ በቀረበልን ሪፖርት መሰረት እርምጃ የተወሰደባቸው አሉ ማለት ነው። ይህም of course በ2012 ላይ በክልል ውስጥ በሚካሄዱ ጨረታዎች ላይ እንዳይሳተፉ ነው የወሰንባቸው ማለት ነው።
በመድረኩ ላይ እውቅና ያገኙ ተቋራጮችና አማካሪዎችም በዚህ መልኩ የክልሉ መንግስት ለሰሩት ስራ እውቅና መስጠቱ እንዳስደሰታቸው በማንሳት፣ ይህ ደግሞ ለቀጣይ ስራም የተሻለ መነሳሳትን እንደሚፈጥርላቸው ነግረውናል።
ብዙ አመት ነው ኮንትራክተር ሆነን የሰራነው። እስከ ዛሬ ግን እውቅና አግኝተን አናቅም። ግን ዛሬ በዚህ መድረክ ላይ እውቅና በማግኘታችን በጣም ደስ ብሎኛል።
ኮንስትራክሽን ኢንዱስትሪ ውስጥ ጥሩ የሰራውንና ጥሩ አፈጻጸም ያሳየውን አካል ኮንትራክተርም ቢሆን አማካሪንም መሸለም፣ ማበረታታት ለኢንዱስትሪ እድገትና ለህብረተሰቡ ደግሞ መድረስ ያለበትን ግልጋሎት ለማድረስ ለማዳረስ የተሻለ ጠቀሜታ አለው እና ለሚቀጥለው አሁን ላቀድነው እቅድ ለ2013 ዓ.ም. ጥሩ መነሳሳትና የስራ ሞራልን ይሰጣል።
ድርጅታችን እውቅና አግኝቷል። ዛሬ ከክልሉ ፕሬዝዳንት ተቀብለናል። የሽልማት በ2012 ጥሩ perform ባሉን ፕሮጀክቶች ላይ ጥሩ performance ስላሳየን ተብለን ስለተሰጠን፣ ነገ ወይ ደግሞ ዘንድሮ የሚሰሩ ፕሮጀክቶች አሉ። እነሱ ላይ ጥሩ performance እንድናደርግ፣ የተሻለ ስራ እንድንሰራ ያነሳሳናል። ሞራል ስንቅ ይሆናል ማለት ነው።
በኦሮሚያ ክልል በምክትል ርዕሰ መስተዳደር ማዕረግ የከተሞች ክላስተር አስተባባሪ የሆኑት ወይዘሮ ጫልቱ ሳኒም ክልሉ በ2012 በጀት ዓመት ፕሮጀክቶችን ለመስራት ከማቀድ ባለፈም በተቀመጠላቸው የጊዜ ገደብ ተጠናቀው ለሕዝብ አገልግሎት እንዲውሉ ማድረግ ላይ ትኩረት አድርጎ በመስራቱ ውጤቱ ሊመጣ መቻሉን ገልጸው፣ በዚህ መልኩ የተሻለ የሰሩትን በማበረታታት ስራቸውን በአግባቡ ያላከናወኑትን ተጠያቂ እያደረጉ መሄድ ደግሞ በቀጣይ በዘርፉ ለሚሰራው ስራ ትልቅ አቅም የሚፈጥር መሆኑን አንስተዋል።
Namni hundinuu gahee hojii isaa madaalamee lakkaawamee qabatamuutu irra jiraata.
ሁሉም ሰው በተሰማራበት የስራ ዘርፍ ማን ምን ሰራ የሚለው መመዘን አለበት። ማን ወደፊት መጣ፣ መካከል ላይ ያለው ማን ነው፣ ወደ ኋላ ቀርቶ በጥፋቱ ሊማርበት የሚያስችል እርምጃ ሊወሰድበትስ የሚገባው ማን ነው የሚለውን መለየት ወሳኝ ነው። ያለበትን ደረጃ ለይቶ ማሳወቅ ደግሞ ለቀጣይ ስራ አጋዥ በመሆኑ ለሁላችሁም ራሳችሁን ቆም ብላችሁ ለመመልከት ያግዛችኋል ብዬ አምናለሁ።
ከዚህ ቀደም በነበሩት ዓመታት ተቋራጮችና አማካሪዎች ሲፈጥሩት ከነበረው የፕሮጀክቶች መጓተት በተጨማሪም ፕሮጀክቶችን እየተከታተሉ ከመምራትና ከማስፈጸም ረገድም በአስፈጻሚው በኩልም ውስንነቶች የነበሩ መሆኑን ያነሱት የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ፣ ይህ ደግሞ ሕዝቡ እነዚህ ፕሮጀክቶች በተቀመጠላቸው ጊዜ ተጠናቀው ማግኘት ያለበትን ጥቅም እንዳያገኝ ሲያደርገው የቆየ መሆኑን አንስተው፣ ይህ በአፋጣኝ መታረም ያለበት ጉዳይ በመሆኑ በዘንድሮ ዓመት ከተጀመረው የክትትል ስራ ባሻገር እንቅፋት ሲፈጥሩ የነበሩ አሰራሮች ላይም ጭምር ማስተካከያ የሚደረግ መሆኑን አንስተዋል።
Sirna bulchiinsa kontiraataa keenya diizaayinii irraa kaasee waan jiru sirreessuudhaaf mootummaan xiyyeeffannoo kennee hojjechaa jira.
ከዲዛይን ጀምሮ የኮንትራት አስተዳደራችንን ለማስተካከል መንግስት ትኩረት ሰጥቶ እየሰራ ነው። ለዘመናት ሲጓተቱ የቆዩ ፕሮጀክቶችን ደግሞ መጨረስ አለብን በሚል ተጨማሪ በጀትን መድበን ስንሰራ ቆይተናል።
በዘንድሮ ዓመትም ሲጓተቱ የቆዩ ፕሮጀክቶችን በአፋጣኝ ለማጠናቀቅ እንሰራለን። አዲስ የምንጀምራቸውን ደግሞ በተሻሻለው አሰራር መሰረት አስፈላጊውን ቅድመ ሁኔታ በማጠናቀቅ ማስጀመር አለብን። የሚጀመሩትም በዘንድሮ ዓመት ነው መጠናቀቅ ያለባቸው፣ ወደ ቀጣይ ዓመት አይሻገሩም።
በ2013 በጀት ዓመትም የሚጀመሩ ፕሮጀክቶችን በተሻለ ጥራትና በተቀመጠላቸው የጊዜ ገደብ ሰርቶ ለማጠናቀቅም በዘርፉ የሚያጋጥሙ ችግሮች ላይ ባለድርሻ አካላት ተገናኝተው የሚመክሩበት በየደረጃው የኮንስትራክሽን ምክር ቤት እንደሚቋቋም የተገለጸ ሲሆን፣ በበጀት ዓመቱም ግልጽ በሆነ መልኩ የሚሰሩ ስራዎችን ቆጥሮ የመስጠትና የመቀበል ተግባርም በአስፈጻሚውም ሆነ ስራውን በሚሰሩ ተቋራጮችና አማካሪዎች ላይም ተግባራዊ የሚደረግ መሆኑን ገልጸዋል።
Diizaayinii irraa kaasee akkaataa kontiraanni keenya itti bulu, abbaan hojii akkaataa itti to'atu, akkaataa itti raawwachiisu kana clear goonee itti deemaa jirra.
ከዲዛይን ጀምሮ የኮንትራት አስተዳደራችንን አስፈጻሚው አካል እንዴት መከታተልና ማስፈጸም እንዳለበት ግልጽ አድርገን እየሰራን ነው። ለምሳሌ በዘንድሮ ዓመት በመስኖ፣ በትምህርት፣ በጤና፣ በመንገድና በመሳሰሉ ዘርፎች ምን ያህል ፕሮጀክቶች ይጠናቀቃሉ የሚለውን ከየዘርፉ አስፈጻሚዎች ጋር ቆጥረን ተረካክበናል። በመሆኑም ተከታትለው ደግፈው ፕሮጀክቱን አጠናቀው ያስረክቡናል። በዚህም ተጠያቂነትን ያማከለ አሰራር ይኖረናል። ተጠያቂነቱም ከአስፈጻሚው አካል ይጀምራል። እናንተ ስራ ተቋራጭና አማካሪዎችም ስራችሁን ከሙስና በጸዳ መልኩ ስሩ። ዘርፉን በዚህ መልኩ ነው ማሳደግ የሚቻለው።